السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም፣ እንዴት ናችሁ? ደህና ናችሁ? ይን ያለው አልሐምዱሊላህ ሰላም ነኝ። በያላችሁበት ሰላማችሁ ብዝት ይበል። ኢትዮጵያ ሀገራችንን ሰላም ያድርግልን እያልኩኝ ዛሬ ይዤላችሁ ወደ መጣሁት ቪዲዮ ቀጥታ ገባለሁ። ከዛ በፊት ግን ለቻናሌ አዲስ ከሆናችሁ subscribe በማድረግ ሁሌም የምለቃቸው ቪዲዮዎች ወደ እናንተ እንዲደርሱ የደወል ምልክት መጫን አትርሱ። ሁሌም ለምታበረታቱ፣ share፣ like ለምታደርጉልኝ ከልብ አመሰግናለሁ። Share ኣችሁ like ኣችሁ አይለየኝ። ቀጥታ ወደ ቪዲዮ ይገባለሁኝ። ዛሬ ይዤላችሁ የመጣሁት እጅግ በጣም ጓደኝነትን፣ መተሳሰብን፣ መተዛዘንን፣ ፍቅርን ያሳዩን ቃልዬ አያልቅበትና ማቲን ነው ይዤላችሁ የመጣሁት። ቃልዬና አያልቅበት ካወቅናቸው ሰዓት ጀምረን በተለይ መጀመሪያ አካባቢ በጣም የሚዋደዱ፣ በቃ እሷም ትወደዋለች እሱም ሲደባደቡ ምናምን ብዙ ነገር አይተናል። ግን ብዙም አያልቅበት እንደምትወደው አልተረዳትም ይመስለኛል። ዛሬ ግን ልትሄድ ስትል፣ ልትለየው ስትል ክፉኛ ልቡ አዘነ፣ ልቡ ተሰበረ፣ እያለቀሰ ነው። ቃልዬ ወደ ሀገረ አሜሪካ ልትሄድ ነው። ለአያልቅበት እዚህ ጋር መድረስ ትልቁ መንገድ የከፈተችለት ቃልዬ ነች። ቃልዬ አያልቅበትን ብቻ ሳይሆን ሌሎችንም በእነሱ ዙሪያ ያሉትን እህት ወንድሞች ከቤት ውስጥ ከመቀመጥ ወጥተው ከህዝብ ጋር እንዲቀላቀሉ፣ መስራትም ካለባቸው እንዲሰሩ፣ መማርም ካለባቸው እንዲማሩ ያደረጉ ጎበዝ ጓደኛማቾች ናቸው። ጀግና ናቸው። ቃልዬ በጣም ከሰዎች ጋር የምትግባባ፣ ሳቂተኛ፣ በጣም በቃ ጎበዝና ጠንካራ ሴት ነች። ስራም እንደማትንቅ ከራሷ አንደበት ተናግራለች። ያልሰራችው ስራ የለም ኢትዮጵያ ምድር ላይ ያልሰራችው፣ ነገር ግን ኑሮው ምንም በቃ ግፍት አይልም፣ አልሸሹም ዞር አሉ እንደሚባለው ነገር ነው የሆነብኝ። ስለዚህ ሀገር አሜሪካ ሄጄ ህይወቴን ቀይራለሁ፣ ሀገር ቀይራለሁ በማለት ሻንጣዋን ሸክፋ ወደ ኤርፖርት ገብታ አይተናታል። በዚህ ዙሪያ ደግሞ አያልቅበትና ማቲ ክፉኛ አልቅሰዋል፣ አሳዝነውኛል። እውነት ለመናገር አንድ የምንወደው ሰው፣ ለረጅም ጊዜ አብሮን የሚሰራ፣ ህይወታችን እንዲቀየር ምክንያት የሆነን ሰው ሲለየን እናዝናለን። ነገር ግን ያ ሰው የሚለየው ለመልካም ነገር፣ የሚሄደው ከሀገር ለጥሩ ነገር ሰርቶ ራሱን ሊቀይር ስለሆነ የዛ ሰው መሄድና ህይወቱን መቀየር ሊያስደስተን ይገባል፣ ብንከፋም መለየቱ ቢያሳስበንም ማለት ነው። እና ቃልዬ ብዙ ነገር ተናግራለች። ኢትዮጵያ ላይ ቢሰራ የለፋችሁበትን ያክል እንደማይከፈል ተናግራለች። እዛ ደግሞ የተሻለ ነገር እንዳለ በኢኮኖሚም በሁሉም ነገር ሂጅ እስኪ ሞክረዋለሁኝ፣ እዛም ሂጅ ያገኘሁትን ስራ ለመስራት ዝግጁ ነኝ፣ እኔ በተፈጥሮ ስራ አልንቅም ብላለች። እውነት ነው፣ ስራ አይናቅም። የሰው ልጅ ሰርቶ ራሱን መቀየር ግድ ይላል እላለሁኝ ማለት ነው። እውነት ለመናገር ቃልዬ ካያልቅበት ጋር ተጋብታ ትዳር ይዘው ትዳር መስርተው ማየት ነበር የምንጠብቀው። እንግዲህ ያ አልሆነም። ፍላጎቷ ወደ ውጭ መሄድ ነው። እነሱም ደግሞ ቢከፋቸውም ቢያለቅሱም መርቀው ሸኝተዋታል። ጥሩ ምኞት ተመኝተውላታል ማለት ነው። ውድ የቻናሌ ቤተሰቦች፣ እናንተም መልካም ምኞታችሁን comment ላይ ግለጹላት፣ ዱዓም ጸሎትም አድርጉላት። በዚህ አጋጣሚ ከሀገር ስትወጣ ምን ምን እንደሚናፍቃት፣ ምን ምን ትዝታ እንዳለባት ምናምን ከራሷ አንደበት ተናግራለች ማለት ነው። እሱን የምንሰማው ይሆናል። እኔ በነገራችን ላይ እነሱ ብዙ ነገር እያስተማሩን ነው ያሉት። እውነቴን ነው የምላችሁ። በዚህ ዘመን ተዋደው፣ ተፋቅረው፣ ተሳስበው በቃ ራሳቸውን አንድ አድርገው የሚገኙ ጓደኛማቾች ቢኖሩ እነሱ ናቸው። ብዙ ነገር ያስተምሩናል። በእነሱ ዙሪያ ያሉትን ሰዎች ከቤት እንዲወጡ፣ ተደብቀው እንዳይቀሩ፣ በፈጣሪ ስራ ሰዎች እያሸማቀቋቸው ከቤት የተደበቁ ብዙ ሰዎች አሉ። እነሱ እንዲወጡ ብዙ መንገድ እየከፈቱ ናቸው። ቃልዬም ሆነ አያልቅበትም ማቲም ማለት ነው። በጣም ጎበዞች ናቸው። ሌሎቹም ህዝብ ጋር ወጥተው ተዋውቀው እንዲማሩ፣ ስራም እንዲሰሩ የሚያደርጉ ናቸው። ማንም ሰው ቤት መቀመጥ የለበትም። በተፈጥሮ ነገር ማንም ሰው መጠቋቆም የለበትም። ማንም ከማንም አያንስም። ቃልዬም እንደተናገረችው ከሆነ ብዙ ስራ ሰርታለች ካሁን በፊት። ረጅም ስለሆኑ አጭር ስለሆኑ አይደለም። ዋናው አስተሳሰብ ነው። አስተሳሰባችንን መቀየር አለብን። እውነት እውነት እላችኋለሁ ብዙ ነገር ተምሬያለሁ ከነሱ ማለት ነው። እስኪ ቃልዬና አያልቅበት ጋር ልተዋችሁና እመለሳለሁኝ።
ዛሬ ለዚህ እንዱ
ይከፈታል። ቶሎ የመቀየር እድሉ አለ።
ውድ ቤተሰቦች እንግዲህ ቃልዬ በዚህ መልኩ ተናግራለች። ኢትዮጵያ ላይ ብሰሩ ብሰሩ ጠብ አይልም አልሸሹም ዞር አሉ ነው። ወደ ሀገር አሜሪካ ሄጄ ራሴ መቀየር ፈልጋለሁ ብላለች። እንግዲህ ሁላችሁም መልካም ምኞታችሁን ግለጹላት። በሰላም ገብታ የምትፈልገውን ስራ ሰርታ ራሷን፣ ህይወቷን፣ ቤተሰቦቿን፣ ሀገሯን የምትቀይር ያደርግላት። መልካሙን ሁሉ ተመኙላት፣ ዱአ አድርጉላት። ሰላም ግቢ፣ መንገድሽን ቀና ያድርግልሽ በማለት እሰናበታለሁ። አያልቅበትና ማቲም እንግዲህ አይዞን፣ በርቱ፣ ጠንክሩ፣ ለስራ እስኪሄድሽ ድረስ በርቻ አይዞሽ ማለት ነው ያለባችሁ። ጠንካራ ሆናችሁ እንድትጠነክር አድርጓት። እናንተም ጎበዞች ናችሁ። ራሳችሁንና እንደምትቀይሩ ተስፋ አደርጋለሁ። ይህን ቪዲዮ ከወደዳችሁት ሁላችሁም share እና like በማድረግ እንድትተባበሩ በአክብሮት ጠይቃለሁ። መልካም ጊዜ።